ሰላም የቤቱ ቤተሰቦች፣ ዛሬ ደግሞ Z for Zachariah የተባለውን የ2015 ፊልም ልንጋብዛችሁ መጥተናል። ተከታተሉ። ፊልሙ በኒውክለር የወደመች ከተማን እያሳየን ይጀምራል። አብዛኛው የከተማው ስልጣኔ ጠፍቷል። ሸክሙም በምድር ላይ የተረፈች ብቸኛ ሴት ላይ ነው። ቤተሰቦቿ እርሻ ላይ ብቸኛ የአኗኗር ዘይቤ ከውሻዋ ፈሮን ጋር ትኖራለች። በዛው አካባቢ ምግብ ስትሰበስብ ከዱር እንስሳት ውሻዋን ለመጠበቅ ወጥመዶችን ስትዘረጋ እናያታለን። አንድ ቀን ምግብ ፍለጋ ስትሄድ በመንገድ ላይ አንድ ትንሽዬ መኪና ያጋጥማታል። ወደ ውስጥ ልትጠጋም ስትል ውሻዋ የአንድ ሰው ኮቴ ፈርታ ወደ እሷ ስትሮጥ ሁለቱም ወደ ጫካው ተያይዘው ዘለው ይደበቃሉ። አንድ ሰው በጨረር መከላከያ ለብሶ በድብቅ ያዩታል። ጆን ሉዊስ ይባላል። የምርምር መሐንዲስ ነው። በጨረር መከላከያው ምክንያት ከኒውክለር ፍንዳታው መትረፍ ችሏል። ከጨረር የጸዱ ቦታዎችን እየፈለገ ንጹህ አየር አገኘ። አሁን ደህንነቱ በተጠበቀ ቦታ ላይ በማግኘቱ በደስታም ይጮሃል። በደስታም በአቅራቢያው ወደሚገኘው ፏፏቴ ገላውን ሊታጠብ ወደ ውሃው ዘሎ ይገባል። ባለው ነገር ተደስቶ ገላውን እየታጠበ እያለ ይህንን ሁሉ ስትመለከት የነበረችው አና እሷም ወደሱ እየሮጠች ትሄዳለች። ውሃው ከሸለቆው ውጪ እንደሚመጣና በኒውክለር ጨረር ተጽዕኖ ምክንያት ውሃው እንደተበከለ ስለምታውቅ ከውሃው እንዲወጣም ትነግረዋለች። ነገር ግን ጆን ባያት ጊዜ ስለደነገጠ ጠመንጃውን አየር ላይ ተኩሶ እሷ ማን እንደሆነችና ሌሎቹ የት እንዳሉ አከታትሎ ይጠይቃታል። እሷም ብቻዋን እንደሆነች ነግረው በጨረሩ እንደተበከለም ደጋግማ ስትነግረው ከውሃው ዘሎ ይወጣል። ሬዲዮ አክቲቭ ውሃውን መላ ሰውነቱን ስለነካው ማስታወክም ይጀምራል። መኪና ውስጥ ካስቀመጠችው በኋላ የመጀመሪያ እርዳታ ለማድረግ መርፌም ትሰጠዋለች። ውሃው ውስጥ ብዙ ስለቆየ መራመድም ያቅተዋል። አናም ደግፋው ቤቷ አልጋ ላይ ታስተኛዋለች። ወደ መኪናውም ተመልሳ ከእቃው መሃል ከሴት ጋር የተነሳውንም ፎቶ ትመለከታለች። ለብዙ ቀናትም ሙሉ ለሙሉ እስኪድን ድረስ ካከማቸችው ምግብና ውሃ እያደረገች ትንከባከበዋለች። አንድ ቀን ምሽት ጆን ሲያቃዥ ሰምታ ወደ ክፍሉ ትሄድና አረጋግታው አጽናንታውም ትመለሳለች። ሰውነቱ ለማገገም ጥንካሬው ሙሉ ጠፍቶታል። ነገር ግን ጆን ቀስ በቀስ እየተሻለው መምጣቱን አሁን አውቃለች። ቤት ውስጥም እንዲራመድ ማገዟን ቀጥላለች። ሁለቱም ስለ ሸለቆ ሲወያዩ አሁን ያለው የአየር ሁኔታና ከፍታ ያላቸው ተራሮች ስላሉ እዚህ እስካሉ ድረስ ደህና መሆናቸውንም ይነግራታል። ጆን ስለ ቤተሰቧ ሲጠይቃት ቤተሰቦቿ ሌሎች ሰዎችን ለማግኘት ጉዞ እንደሄዱና ተመልሰው እንዳልመጡም የቤተሰቧን ፎቶ እያሳየችው ከወንድሟ ጋር የበለጠ እንደምትቀራረብም ትነግረዋለች። ተነስታም ታቅፈዋለች። በማግስቱ ጆን ከቤት ወጥቶ በመስኩ እየሰራች እያለ የቆየ ትራክተር አይቶ ስለ ጉዳዩ ይጠይቃታል። እሷም ባለፈው ዓመት ትጠቀምበት እንደነበርና አሁን ነዳጅ ማለቁንም ትነግረዋለች። እሱም ከተተወው ነዳጅ ማደያ ውስጥ ነዳጁን በእጇ ማውጣት እንደምትችልም ይነግራታል። እሷም መመሪያውን በመከተል በቂ ነዳጅም ታወጣለች። እራት አዘጋጅተው እየበሉ እያለ ጆን በክርስትና ላይ ጠንካራ እምነት እንዳላት ታውቋል። ከመገናኘታቸው በፊት ስላደረገው ጉዞ ለመንግስት እንደሚሰራም እየነገራት እዛ ትልቅ bunker ውስጥ ተደብቆ እንደሚኖርና ህይወቱን በጨለማ ውስጥ መኖር ስላልፈለገ እንደዚህ አይነት ቦታ ፈልጎ እንደመጣም ነገራት። በፎቶ ላይ ስላለችው ሴት ስትጠይቀው ያለፈ ህይወቱ ላይ የነበረች ጓደኛው እንደሆነችም ይነግራታል። ከራት በኋላ ሁለቱም አንዳቸው ለሌላቸው የስሜታዊነት ስሜት ይሰማቸዋል። ጆን ግን መፍጠን አልፈለገም። ጊዜያቸውንም ወንዝ ላይ እያሳለፉ ትኩስ አሳ ትሰጠዋለች። ስላለፈው ክረምት ሲጠይቃት ጄኔሬተሯ ስለተበላሸ አሳ መሰብሰብ እንዳልቻለች፣ በቂ አሳ መሰብሰብ ባለመቻሏ ምግብ እንደሚያንሳቸውም ስትነግረው ጄኔሬተሯን እንደሚጠግንና ተጨማሪ ምግቦችን እንደሚያከማቹም ይነግራታል። ቤት ደርሰውም ጄኔሬተሩን ማስተካከል ጀምረዋል። የሬዲዮ አክቲቭ ውሃውን እንደ ሃይድሮኤሌክትሪክ ኃይል ማመንጨት ለመጠቀምም አስበዋል። ነገር ግን የሚፈልጉትን መብራት ለማግኘት ውሃውን የሚደግፍ ግንባታ መጀመሪያ መገንባት አለባቸው እና ከቤተክርስቲያኑ እንጨት መገንባት እንደሚችሉ አስቦ የቅዱስ ህንፃውን ክፍል ለማፍረስ ወስኖ ሲገባ አስቁማው አባቷ ይህንን ቤተክርስቲያን እንደሰራውና እሁድ እሁድ እዚያ እንደሚሰብኩም ትነግረዋለች። እሷ ህንፃውን እንደምትወደው ነግራውም ታስቆመዋለች። ጆን የዊል ፕሮጀክቱን ለቀጣዮቹ ቀናት በጋራ ለመስራት ይወስናል። ምግቦችንም ለመሰብሰብ እርስ በርስ ብዙ ጊዜ በማሳለፋቸው በመካከላቸው ጠንካራ ትስስር ፈጥረዋል። አንድ ቀን ጆን ብዙ ቢራ ጠጥቶ በስካር ውስጥ ሚኒ ማርኬት አገኘችው። ሁሉንም ጣፋጭ ነገር ስለበላችም ይሳለቅባታል። የቀረውን ቢራም ይወስዳል። በስካር መንፈስ ውስጥም ስለነበር ተሸክማ ወደ ቤት ትወስደዋለች። የቆሸሸ ልብሱን ልታወልቅለት ስትል ተቆጥቶ ይጮህባታል። የእሷንም እርዳታ እንደማይፈልግም ይነግራታል። እየጮህም ብዙ ነገር ከተናገራት በኋላ እሷም ክፍሉን ለቃ ትወጣለች። እሱም በጠዋት ተነስቶ ላልተገባና ባለጌ ባህሪው ከልቡ ይቅርታ ይጠይቃታል። እሷም ትቀበለዋለች። ሁሉንም ነገር ረስተው እንደ ድሮ መሆን ይጀምራሉ። ማታውንም ከወትሮ የተለየ ልዩ እራት አዘጋጅተው ወይንም ከጠጡ በኋላ ሳሎን ውስጥ መደነስም ይጀምራሉ።
ለመጀመሪያ ጊዜም ይሳሳማሉ። ሁለቱም ወደ መኝታ ቤት ገብተው ስሜታዊ ግንኙነት ሊፈጽሙ ሲሉ ጆንም አመንትቶ እርስ በርስ ለመተዋወቅ ተጨማሪ ጊዜ እንደሚፈልግም ቀስ ብሎ ያስረዳታል። እሷም ትስማማና ምንም ሳይፈጠር ይነጋል። በሚቀጥለው ቀንም አና ወጥመዶችን ለመፈተሽ በሄደችበት ጊዜ አንዳንድ እንቅስቃሴዎችን እንዳየች ወዲያው ውሻው ወደ ጫካው ይሄዳል። ተከትለውም ስትሮጥ ሌላ አንድ የተረፈ ሰው እንዳለ ትመለከታለች። እሱንም ስታይ ደንግጣ አንድ ብርጭቆ ውሃ ከየት እንደምታመጣም ይጠይቃታል። እሷም ወደ ቤት ወሰደችው። ጆንም በጠመንጃ ይቀበለዋል። ነገር ግን እሷ ስለተረፈው ካሌብ ገልጻለት ከዚህ በኋላ ሁለቱ ሰዎች በተረጋጋ ስሜት ሆነው ራሳቸውን ያስተዋውቃሉ። ካሌብም ከምግብ እና ሌሎች ነገሮች ፍለጋ ማዕድን ማውጫው 50 ማይል እንደተራመደም ይናገራል። ጆንም ከቤቱ ውጪ መቆየት እንዳለበት ይነግረዋል። ምክንያቱ ደግሞ አንዳንድ ጨረሮች ቤቱን ሊጎዱት ስለሚችሉ ነው። እሷም ማንም ሰው ከቤቱ ውጪ መቆየት እንደሌለበት ተናግራ ካሌብን ቤት ውስጥ ትጋብዘዋለች። ምግብ አቅርበው ሁሉም የኒውክለር አደጋ ልምዳቸውን ማውራት ይጀምራሉ። ጆን አናን ከማግኘቱ በፊት የታመመ ታዳጊ አግኝቶ ልጁን ለመንከባከብ ቢሞክር ሰውነቱ በጣም ስለደከመ ልጁ እንዲገድለው ስለለመነው ተኩሶ እንደገደለው ይናገራል። ካሌብም በማዕድን ቦታ ስላየው አሰቃቂ ሁኔታ ይናገራል። አናም ቤቷን ማሳየት ስትጀምር ጆንም በካሌብ በቅናት መመልከት ይጀምራል። ጆንም ስለሱ ስለማያውቁና ምናልባት አደገኛ ሰው ሊሆን እንደሚችል እየነገራት ሁለቱም እሱ ባነሳው ሀሳብ መጨቃጨቅ ይጀምራሉ። በጦፈው ክርክርም ጉዳዩ ተቀይሮ ተኩሶ የገደለው ልጅ የጠፋ ወንድሟ ሊሆን እንደሚችል ሲነግራት ማልቀሷን ትጀምራለች። በቀጣዩ ቀንም ጆን እና ካሌብ ምግብ ለመሰብሰብ ወስነው ለአደን ወደ ጫካ ይሄዳሉ። ካሌብም ብዙ የተረፉ ሰዎች ወደ ደቡብ እንደሚሄዱ በሬዲዮ እንደሰማ ይነግረዋል። ነገር ግን ጆን ምናልባት የድሮ ቅጂዎችን ሰምቶ ሊሆን እንደሚችል ይነግረዋል። ካሌብም በርቀት እንስሳ አስተዋለ። ሁለቱም ተኩሰው ይስቱታል። ጆን ግን በእግረ መንገዳቸው ስለ ፏፏቴው እያሳየው ስለ እቅዱም ገለጸለት። ወደ ቤት ሲመለሱም ተሳክቶላቸው ተኩሰው ለራት ይዘው ይገባሉ። ካሌብም ስለ ውሃው ፕሮጀክት እንደሰማ ተናግሮ የአባቷን ቤተክርስቲያን ማፍረስ እንዳለባት ይነግራታል። ጆንም ለዚህ ነገር ዝግጁ እንዳልሆነችና ከህንፃው ጋር ታሪክ እንዳላት ይነግረዋል። ነገር ግን እንደገና መገንባት አስፈላጊ እንዳልሆነና ለሱ እቅድ ማውጣት እንዳለባቸው ትናገራለች። ለምሳሌ ዛፍ ላይ ያሉ እንጨቶችን መሰብሰብ እንደሚችሉ ስትናገር ጆን ጣልቃ ገብቶ ዛፍ ላይ ያሉ እንጨቶችን መሰብሰብ ብዙ ጊዜ እንደሚወስድ ይናገራል። ካሌብም ውሃውን ለመስራት አንድ መንገድ ብቻ እንዳለ አምኗል። ብዙ ሰዓት ከተወያዩ በኋላ ቤተክርስቲያን ህንፃውን ለማፍረስ ይስማማሉ። በማለዳ ተነስተውም እንጨት ለማግኘት ህንፃውን ማፍረስ ጀመሩ። ጆን አሁንም መቅናቱን ጀመረ። የጠነከረ ትስስርም በመሃላቸው እየጨመረ ነው። እርስ በእርስም ይተያያሉ። እረፍት ወስደውም ሸለቆውን ለመጎብኘት ወደ ጫካ ገቡ። ስለ ክርስትና ያላቸውንም እምነት መነጋገር ይጀምራሉ። በዚህ ዙሪያ ከተወያዩ በኋላ ሲመለሱ ጆን ግማሽ ጎማውን ለብቻው ሰርቶ አጠናቆ ነበር። ስለ ስራውና ስለ አወቃቀሩ አንዳንድ ነገር ከተነጋገሩ በኋላ በዚያ ምሽት ጆን አናን በድብቅ ሊያናግራት እንደሚፈልግ ይነግራታል። ካሌብ ለእሷ ህይወት ጥሩ ምርጫ እንደሆነም እየነገራት ከእሱ ጋር ግንኙነት እንድትጀምር በቅናት መንፈስም ይጠይቃታል። እሱም ብዙ ነገሮችን ማውራቱን ይቀጥላል። በዚህ ጉዳይ ከተጨቃጨቁ በኋላ ተናዳ ክፍሉን ለቃ ትወጣለች። ፕሮጀክቱን እንደ ትልቅ እረፍት አድርገው እራት ያዘጋጃሉ፣ ወይንም ይጠጣሉ፣ ይደንሳሉ። ወደ ወንዙ ለመሄድም ወስነው ሁሉም በስኬታቸው ተደስተው በውሃው ሲጫወቱ ይቆዩና ስለቀዘቀዛቸው ወደ ቤት ለመመለስ ይወስናሉ። በድንገት ጆን ወደ አና መጥቶ ስሜቱን ይገልጽላታል። በጣምም ትደነግጣለች። ለማመን ከበዳት። ተያይዘውም ወደ ቤታቸው ሲሄዱ ከጆን ጋር ስሜታዊ ነገር መፍጠር ፈልጋ ነበር። ልትቀሰቅሰው ስትፈልግ በጣም ሰክሮ ስለነበር መልስ ሳይሰጣት ይተኛል። ወደ መኝታዋ ስትሄድ ካሌብ ነቅቶ ስለነበር በሩ ፊት ለፊት ላይ ታገኘዋለች። ሁለቱም መሳሳም ይጀምሩና አብረው ያድራሉ። በጠዋት ጆን ቁርስ አዘጋጅቶ ሊበሉ ሲሉ በሁለቱ መሃል ግር የሚል ስሜት ይሰማዋል። እሷም ትንሽ እረፍት እንደምትፈልግ ነግራቸው ከጠረጴዛው ተነስታ ትሄዳለች።
ጆን ካሌብን በውሃ ጎማ ላይ የማጠናቀቂያ ስራ ለመጨረስ የእርሱ እርዳታ እንደሚያስፈልገው አውቋል። አና አሁንም በሁለት ሰዎች ጋር ስላላት ግንኙነት ግራ ተጋብታለች። ሁለቱም ወዳሰቡበት ስራ ሄደዋል። ስራቸውንም ሰርተው እንደጨረሱ ጆን አና ልዩ ሴት መሆኗን እንዲገነዘብ እንደሚያደርገው ነግሮታል። እናም ካሌብ ያሳለፈውን ምሽት አስታውሶ ይስቅና እንደማያምነውና በጭራሽ ለሱ አስጊ እንዳልሆነ ይነግረዋል። እና የመጨረሻውን wheel ካጠናቀቁ በኋላ wheel ኡን ወደ ፏፏቴ ይወስዱታል። ካሌብ የጨረር መከላከያውን ለብሶ ጆን ገመድ ይዞለት ወደ ታች ይወርዳል። እና ሁሉንም ነገር ሰርቶ አስተካክሎ ሲጨርስ መስራት ይጀምራል። ሁለቱም በውጤቱ በጣም ደስተኞች ናቸው። ካሌብም ፏፏቴውን እየወጣ እያለ በድንገት ይንሸራተትና ገደል ውስጥ ይጣበቃል። ጆን ገመዱን ይዞ ወደ ላይ ሲጎትተው ሁለቱም እርስ በርስ ይተያያሉ። ካሌብም ፈገግ በማለት ይጀምራል። ጆንም በሁለቱ መካከል ያለውን ነገር እንዲቋጭ አስቦ ገመዱን ይለቀዋል። በቀጣዩ ትዕይንት ጆን ቤት ይደርሳል። እሷም ግንኙነታቸው ግልጽ ስላላደረገችና ስለተፈጠረው ማታ ሁሉ ግራ እንደገባት ትነግረዋለች። በዚህ ዙሪያ ካወሩ በኋላ ካሌብ የጆንን የጨረር መከላከያ ለብሶ አናንሶ እንደሄደም ይነግራታል። ይህንንም እንደሰማች ደንግጣ ወደ ውጪ ልታየው እየሮጠች ትሄዳለች። ነገር ግን ልታገኘው አልቻለችም። በማግስቱ ጆን ኤሌክትሪኩን ሄዶ ያስተካክለዋል። እሷም ፍሪጁን ስትከፍተው መብራት እንዳለ ታያለች። አላመነችም። በፍጥነት ሄዳም ወደ ፒያኖ ቦታው እየተጫወተች ትቆያለች። ጆንም ይመጣል። ስለተፈጠረው የድምጽ መቆራረጥ ችግር ይቅርታ እየጠየቅኩኝ አመሰግናለሁ።